1966 እስከ 1974 ዓ.ም ለ17 ዓመታት ኢትዮጵያን የመሩ ሲሆን በኢትዮጵያ የሶሻሊዝም ቀይ ባንዲራ እናስቀምጣለን፣ ሞት ለጸረ አብዮተኞች፣ ሞት ለኢምፔሪያሊስቶች በሚል መፈክር ይታወቃሉ። እኒህ ታላቅ ሰው ኮሎኔል መንግስቱ ኃይለማርያም ናቸው። ሰላም፣ እንዴት ናችሁ? ውድ አዲስ ኢንሳይት ተመልካቾች፣ ዛሬ በቀደሙት ዘመናት ኢትዮጵያን ከመሯት መሪዎች መካከል ስለ ጓድ መንግስቱ ኃይለማርያም አጭር ታሪክ ወደ እናንተ የማደርስ ይሆናል። እናንተም ቪዲዮውን እስከ መጨረሻው እንድትመለከቱት በአክብሮት እጋብዛለሁ። መንግስቱ ኃይለማርያም በኢትዮጵያ ታሪክ ውስጥ የደርግ መሪ የነበሩና ከ1966 እስከ 1974 ዓ.ም ኢትዮጵያን ለ17 ዓመታት የመሩ ሲሆን በኢትዮጵያ የሶሻሊዝም ቀይ ባንዲራ እናስቀምጣለን፣ ሞት ለጸረ አብዮተኞች፣ ሞት ለኢምፔሪያሊስቶች በሚል መፈክር ይታወቃሉ። መንግስቱ ኃይለማርያም ግንቦት 13 ቀን 1929 ዓ.ም በደቡብ ክልል ወላይታ ዞን እንደተወለዱ ይነገራል። ኮሎኔል መንግስቱ ትምህርታቸውን በሆለታ ወታደራዊ አካዳሚ የተማሩ ሲሆን በተጨማሪም በዩኤስ ጦር አዛዥና ጀነራል ስታፍ ኮሌጅ፣ ፎርት ሌቨንወርዝ እና ካንሳስ የወታደራዊ አገልግሎትን ተምረዋል። መንግስቱ ኃይለማርያም የመሪነት ማዕረግ በማግኘት የኢትዮጵያ ጦር ሜጀርም እስከ መሆን ደርሰዋል። 1966 ዓመተ ምህረት ኢትዮጵያ የፖለቲካ አለመረጋጋትና የኢኮኖሚ ችግሮች አጋጠሟት። በዚህም ምክንያት በወቅቱ የነበሩት የኢትዮጵያ መሪ አጼ ኃይለ ሥላሴ የአመራር ድክመትና የበታች ሹማምንት ኃላፊነትን በአግባቡ አለመወጣት ኮሎኔል መንግስቱ ወደ ስልጣን እንዲመጡ አድርጓል። ኮሎኔል መንግስቱ ከብዙ የውስጥ የስልጣን ሽኩቻ በኋላ በ1969 ዓመተ ምህረት የደርግ ሊቀመንበር ሆነው ተሾሙ። በሺዎች የሚቆጠሩ ተቃዋሚዎች ተጠርጥረው የተገደሉበትና ቀይ ሽብር በመባል የሚታወቀውን የፖለቲካ የጭቆና ዘመቻ እንዳወጁም ይነገራል። ማርክሲስት ሌኒኒስት ideology እንደሚከተሉ የሚነገርላቸው መንግስቱ ከሶቪየት ህብረትና ከሌሎች የምስራቅ ሀገራት ኢኮኖሚያዊና ፖለቲካዊ ድጋፍ ያገኙ እንደነበር ታሪክ ይነግረናል። በስልጣን ዘመናቸው የመሬት ማሻሻያ ፖሊሲዎችንና ብሔራዊ ኢንዱስትሪዎችን ተግባራዊ ለማድረግ ሞክረዋል። ከ1975 እስከ 1977 ዓመተ ምህረት የተከሰተውን አስከፊ ረሃብ ጨምሮ ከፍተኛ የኢኮኖሚ ችግሮችና ከተለያዩ ታጣቂ ቡድኖች ጋር በተለይም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር እንዲሁም ህዝባዊ ወያኔ ሓርነት ኤርትራ ወይም ሻዕቢያ የእርስ በርስ ግጭቶች የኮሎኔል መንግስቱ የስልጣን ዘመን ከፍተኛ ፈተናዎች ነበሩ። በኮሎኔል መንግስቱ ኃይለማርያም የስልጣን ዘመን ኢትዮጵያ እጅግ ግዙፍና አስፈሪ ወታደራዊ አቅም ካላቸው ሌሎች የአፍሪካ ሀገራት ተርታ የምትመደብ ነበረች። በመሪነት ዘመናቸው ኢትዮጵያ የተሻለ ወታደራዊ አቅም እንዲኖራት የጎላ አስተዋጽኦ አድርገዋል። በወቅቱ የኢትዮጵያ ወዳጅ የነበረችው ሶቪየት ህብረት ታንክ፣ መድፍና ተዋጊ ጀቶችን ጨምሮ ከፍተኛ ወታደራዊ ድጋፍ አድርጋለች። ይህ ድጋፍ በቀዝቃዛው ጦርነት ወቅት በአፍሪካ ውስጥ የምዕራባውያንን ተጽዕኖ ለመመከት የሰፊው የሶቪየት ስትራቴጂ አካል እንደነበርም ይታወቃል። የሶቪየትና የኩባ ወታደራዊ አማካሪዎች የኢትዮጵያን ጦር በማሰልጠንና ወታደራዊ ስልቶችን በማዘጋጀት ከፍተኛ ሚና ተጫውተዋል። መንግስቱ ኃይለማርያም በአገዛዝ ዘመናቸው ከ200 እስከ 500 ሺህ የሚገመቱ ወታደሮች በመያዝ በአፍሪካ ውስጥ ከፍተኛ ጦር ሰራዊት ካላቸው ሀገራት መካከል ተጠቃሽ ነበሩ። የኢትዮጵያ ጦር የምድር ጦር፣ የአየር ኃይልና የባህር ኃይልን ጨምሮ በተለያዩ ቅርንጫፎች የተደራጀ ነበር። ይሁንና ኢትዮጵያ ወደብ አልባ በመሆኗ የባህር ኃይል ሚና የተገደበ እንደነበር ይታወቃል። ከ1969 እስከ 1970 ድረስ በቆየው የኦጋዴን ጦርነት ወቅት የኢትዮጵያ ጦር በሶማሊያ ላይ አቅሙን አሳይቷል። በዚህም ኢትዮጵያ የሶማሊያን ወረራ በተሳካ ሁኔታ በመመከት ወታደራዊ አቅሟን አሳይታለች። መጨረሻም ጦሩ በተለያዩ የውስጥ ግጭቶች ውስጥ በስፋት ተሰማርቶ እንደነበር የሚታወቅ ነው። ሆኖም የአፍሪካ ኩራት የነበረውና ግዙፍ የኢትዮጵያ ጦር እየተራዘመ በመጣው የእርስ በርስ ጦርነት በአስቸጋሪ መልክዓ ምድሮች ላይ መገኘት፣ የሰራዊቱን ሞራልና ታማኝነት መቆጣጠር አለመቻል፣ በተለይም በፖለቲካዊ አለመግባባቶች መካከል ከፍተኛ ተግዳሮቶች ገጠሟቸው። በመጨረሻም አቅምና ድጋፍ የከዳቸው ኮሎኔል መንግስቱ ኃይለማርያም በ1983 ዓመተ ምህረት ወደ ወዳጃቸው ሮበርት ሙጋቤ ሀገር ዚምባብዌ ተሰደዱ። ውድ የአዲስ ኢንሳይት ቤተሰቦች፣ የኮሎኔል መንግስቱ ኃይለማርያም ታሪክ ከብዙ በጥቂቱ ይህንን ይመስላል። ምናልባት የመረጃ ክፍተት እንዲሁም የቁጥር ስህተት ካለ ከወዲሁ ይቅርታ ለማለት እወዳለሁ። በተረፈ በቀጣይ እንዲሰራ የምትፈልጉት ታሪክ፣ የህይወት ገጠመኝ እንዲሁም ያስተምራል የምትሉት ሁነት ካለ መረጃ ብታደርሱን ለማቅረብ ዝግጁ ነን። አብራችሁን ስለሆናችሁ የከበረ ሰላምታችን ይድረሳችሁ። አዘጋጅና አቅራቢ አሌክስ ነኝ ከአዲስ ኢንሳይት። ቸር ይግጠመን።
በገሃድ ጠላቶቻችን ጋር አብረው እናት ሀገራቸውን ከመውጋትና ከማዳከም አልፈው ተርፈው ኢትዮጵያ የምትባል ሀገርና ኢትዮጵያዊ የተባለ ሕዝብ የለም እስከ ማለት መድረሳቸው ነው። ይህንንም ምኞትና አባባል እውን ለማድረግ ሕዝቡን በጎሳና በሃይማኖት ከፋፍሎ የመንደር ፓርቲና መንግስት አቋቁመው ሀገሪቱን ለማፈራረስ የሚደረገው የተቀናጀ ጥረት በተፋፋመ ሁኔታ መቀጠሉ ነው።